ረህመቱላሂ ወበረካቱ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የቀረብኩት ማለት ነው በህልም ወርቅ ማለም የሚሰጠውን ፍቺ ይሆናል። ከዚህ በፊትም በወርቅ ዙሪያ ሰርቻለሁ። ይሄ ግን የበለጠ በመብራሪያ እና ዘርዘር ባለ ሁኔታ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ like እና subscribe እያደረጋችሁ ተከታተሉኝ። Share ማድረጋችሁንም እንዳትረሱ። አስተያየት ካላችሁ ወይም ደግሞ ህልም ካላችሁ comment ላይ አስቀምጡ። Comment ላይ የሚቀመጡ ህልሞች ደግሞ በቪዲዮ መልክ እየተዘጋጁ እየቀረቡ ነው ማለት ነው። አሁን like እያደረጋችሁ ጀምሩት፣ በ like ይሄንን ቪዲዮ ማለት ነው። በነጠላ እንጀምራለን። ወርቅን በማለም ለነጠላ ሴት በህልም ወርቅ ማየት፣ ይቺ ለነጠላ ሴት ማለት ነው፣ ብዙ ወርቆችን ተሰብስቦ ማየት ምንድን ነው የሚሰጠው ፍቺ ማለት ነው? እሷን የሚመጥን ጸባያዋን፣ አቋሟን፣ ማንነቷን የሚመጥን መልካም ሰው እንደምታገኝ ወይም እንደሚመጣላት ያሳያል ማለት ነው። አቋሟንና ከእሷ ጋር የሚመጣጠን ወይም ከመልኳ ጋር የሚመጣጠን፣ ከባህሪዋ ጋር የሚመጣጠን ጥሩ ባል ወይም ጥሩ የህይወት አጋር ይመጣላታል። ወርቅን እንደዚህ ካለመች ማለት ነው። ይቺ ያላገባች ሴት ከፊት ለፊቷ ማለት ነው ወርቅ እንደዚህ ተቆልሎ በህልሟ ስትመለከት ይሄ በትሩፋቷ ገንዘብ በማግኘቷ ምክንያት ወይም ሀብታም በመሆኗ ምክንያት አንዳንድ ችግሮች እንደሚገጥሟት ይጠቁማል። ነገር ግን ብዙ ውስብስብና ችግሮች ሳታሳልፍ ያልፋል ችግሩ ማለት ነው። ለምሳሌ አንድ ሰው ገንዘብም ስላገኘ ወይም ደግሞ ሀብታምም ስላገኘ በዛ በሀብቱ ምክንያት ወደ አንዳንድ ችግሮች ሊገባ ይችላል እና ተቆልሎ ማየቷ በምታገኘው ትሩፋት ወይም በምታገኘው የተትረፈረፈ ነገር ወደ አንዳንድ ችግሮች ልትገባ ትችላለች ይላል። በነጠላ ሴት አሁንም ባላገባች ሴት ህልም ውስጥ ያለው ወርቅ ለእሷ በጣም አስፈላጊ ከሆኑ ማዕድናት ውስጥ አንዱ ነው። እንግዲህ ብርን ከምታልም፣ አልማዝን ከምታልም ወርቅን ካለመች ይሄ በጣም አስፈላጊ ነው ለእሷ ማለት ነው። ለምን ቢባል በተለይም ደግሞ ማለት ነው በህልሟ በእጇ ላይ በሚያምርና በሚያብረቀርቅ ቀለበት መልክ፣ በሚያምርና በሚያብረቀርቅ ቀለበት መልክ ከሆነ ይህ ለእሷ የተለየ ህይወት፣ በጣም ጥሩ የሆነ ህይወት አጋር እንደምታገኝ ይገልጻል። በጣም የሚያምር ህይወት ወይም ደስተኛ ህይወት እና ግንኙነታቸውና በጣም የሚያምር ሆኖ ግንኙነታቸው ደግሞ በትዳር የሚቋጭ ወይም ወደ ትዳር የሚያስገባ ግንኙነት እንደምትፈጥር ያመላክታል። ይሄ ያለመችው ወርቋ የሚያብረቀርቅና የሚያምር በቀለበት መልክ ከሆነ ያለመችው የሚያገባት ጥሩ የሆነ ባል ይመጣላታል ማለት ነው፣ በአጭሩ ማለት ነው። ነገር ግን ወርቁ በእግሯ ላይ በቁርጭምጭሚቷ ላይ እንደ አምባር ከሆነ ግን ያለመችው ይሄ ለእሷ እንደዛ ከሆነ፣ እንደዚህ እንደ አምባር ከሆነ፣ በእግር ቁርጭምጭሚቷ ላይ አምባር አይደለ የወርቅ አምባር፣ እንደዛ ከሆነ ያለመችው ምናልባት በእውነታው ደግሞ ሀዘን ላይ ከሆነች ይሄ ምንድነው? በብዙ ገደቦችና እገዳዎች የታገደች መሆኗን ወይም ነፃነት እንዳጣች ያመላክታል። አምባር ነው እንደዚህ ስለሆነ እግሯን ማሰሩ ወርቅ ቢሆንም ይሄ ምንድነው? እንደተገደበች ወይም ነፃነት እንዳጣች ወይም ደግሞ የሆነ ነፃነት እንደማይሰማት ያመላክታል። እግሯ ላይ የወርቅ አምባር ካሰረች ማለት ነው። ይቺ ነጠላ ሴት በህልም ደግሞ የወርቅ ስርቆትን ስትመለከት አንደኛው ትርጓሜ ምንድነው? ወርቆቿን ስትሰረቅ ወይም ተጋልጣ ወርቋን ስትሰረቅ ከተመለከተች ይሄ አንድ ሰው ከኋላዋ ወይም ከጀርባዋ እያናደደችው እንደሆነና ስለሷ መጥፎ ነገር እንደሚያወራ ነው። ወርቋን ስትሰረቅ ከተመለከተች ማለት ነው። በእሷ የሚናደድ ሰው አለ፣ ስለሷ መጥፎ የሚያወራና በእሷ የሚናደድባት ሰው መኖሯን ነው። እሷ ደግሞ ከሆነች ወርቁ ስትሰርቅ ካለመች ያንን የሰረቀችውን ሰው እንደምትወደውና እጅግ በጣም ተናዳጅ ነው፣ እንደሚናደድባት ነው፣ ግን በትዕግስት እንደምትይዘው ያመላክታል። ሁለተኛው ትርጓሜ ደግሞ በህልሟ ወርቅ የሰረቀችው እሷ መሆኗን ካየች ይህ የሚያመላክተው በራዕይ ውስጥ የሰረቀችውን ሰው፣ ቅድም እንደገለጽኩላችሁ ማለት ነው፣ የሰረቀችውን ሰው ትወደዋለች እና ሁልጊዜም ደግሞ በእሷ እንደሚናደድ ነው፣ እንደ አሁን ቅድም እንደተገለጸው ማለት ነው። ወርቅን በህልም ደግሞ ለአገባች ሴት የሚሰጠውን ህልም ደግሞ ፍቺ ስናይ ለባለትዳር ማለት ነው። ይቺ እርግዝናን ነው የሚያመላክተው። ወርቅን በህልም የባለትዳር ሴት ካለመች እርግዝና መቃረቡን ወይም ደግሞ አዎ በእርግዝና መቃረብ ወይም እርጉዝ መሆኗን ያመላክታል። ግን ወርቁ ማለት ነው ብረት ወደ ብረት ነገር ከሆነ፣ የወርቁ እንደ ብረት ከሆነ የፅንሱ አይነት ወንድ እንደሚሆን የሚያመላክት ሲሆን በወርቅ ውስጥ ደግሞ ወርቅ መኖሩን ከወርቅ ላይ ተጨማሪ ሌላ ወርቅ ደርባ መያዟን ወይም ደግሞ መኖሩን ካለመች ይህ ምንድነው? ብዙ ገንዘብ እንደምትቀበል ወይም ደግሞ ብዙ ገንዘብ እንደምታገኝ የሚናገር ህልም ነው። ለምሳሌ ወርቁን ብቻ አንድ ወርቅ ብቻ ካለመች ያው እርግዝና ነው። እርግዝናው ደግሞ ወርቁ የብረት ወደ ብረት አይነት ከመሰላት ወንድ መሆኑን ነው። እንደገና ደግሞ ይሄ ወርቅ በወርቅ ላይ ወርቅ ካለመች ደግሞ ብዙ ገንዘብ እንደምታገኝ ነው። ይሄ ለምንድን ነው? ለባለ ትዳር ሴት ማለት ነው። ላገባች ሴት ማለት ነው። ይሄንን ህልም እሺ። ይቺ ያገባች ሴት በሃይማኖታዊ ጥቅስ በልብሷ ማለት ነው። በልብሷ አንድ ባለትዳር ሴት ልብሷ ላይ በጥቅስ በሃይማኖታዊ ጥቅስ በአንዳንድ እንደዚህ ፍሱስ ነገር ወርቅ ያለው ልብስ ለብሳ ራሷን ካየች ማለት ነው። እንደዚህ ጫፍ ላይም ሊሆን ይችላል፣ ዳር ዳር ላይም እንደዚህ በጌጥ አይነት ወይም በጽሁፍ አይነት ወርቅ ያለበት ልብስ ከተመለከተች ምንድን ነው ይሄ? ከምቀኝነትና ከጥላቻ ከሚመቀኙባት ከሚጠሏት ሰዎች መላቀቋንና ከጥላቻ ወይም ከጠላቶቿ እንደምትድን አመላካች ነው። የወርቅ ፍስስ እንደዚህ ያለበት አሁን እንደውም የወርቅ ልብስ የወርቅ ቦርሳ እየተባለ የቲክቶክ ላይ እየተነገረ ነው። ልክ እንደዚህ በዚህ በዚህ የተጠለፈ አይነት በህልሟ ከለበሰች ከምቀኝነትና ከጥላቻ ወይም እሷ ላይ ጥላቻ ካለባቸው ሰዎች እንደምትርቅ ነው። ለእሷ ክፋትን ከሚያስቡ ሰዎች ማለት ነው። የወርቅ ስብስቡ ግን ወደ ቢጫ ወይም ወደ ነጭ ከሆነ ይህ የባለቤቷን እምነትና ፍቅር እንዳሸነፈች ወይም የባለቤቷን ልብ እንደገዛች የሚያሳይ ምልክት ነው ማለት ነው። ይሄ የለበሰችው ልብስ ወደ ቢጫ ወይም ወደ ነጭ የወርቁ መልክ ካደላ የባለቤቷን ልቦና እንዳሸነፈች ወይም እምነቱን እንደገዛች ነው። በ normal ደግሞ ብልጭልጭ አይነት normal ከሆነ ወርቁ ከለሩ ደግሞ ከጠላቶች ለእሷ መጥፎ ከሚመኙ ከክፉ ሰዎች እንደምትርቅ ያመላክታል ማለት ነው። እንደገና የህግ ሊቃውንቶች እነዚህ ተርጓሚዎች ማለት ነው አንዲት ያገባች ሴት በህልሟ የተለያዩ የወርቅ ልብሶችን ለብሳ ካየች ወይም ደግሞ የወርቅ የተለያየ ልብሶችን መልበሷን ሲተረጉሙ ህልም አላሚዋ ለምሳሌ እዚህ እጇ ላይ ሆኖ አንጓዋ ላይ ማለት ነው፣ እዚህ እጅ ላይ አምባር እንደ አምባር ካደረገች ወይም ከተወሰደባት ማለት ነው። ይሄ ምንድን ነው? ከባለቤቷ ጋር ደስተኛ ህይወት ነው የሚኖሩት፣ ግን በግድ የለሽ ያላለ ደስተኛ ናቸው። ግድ የለሽ ህይወት ምንም አይነት ቤታቸውን አይበጠብጠውም፣ ችግር የለባቸውም። በቃ በሰላም እንደሚኖሩ ግድ የለሽ ያሉት ምንድን ነው? በሰላም እንደሚኖሩ እች ባለትዳር ሴት በህልሟ እዚህ እጇ ላይ የእጅ አምባር ካደረገችና ያንን አምባር ደግሞ በህልሟ ከተወሰደባት ይቺ ባለትዳር ሴት ከባሏ ጋር በግዴለሽነት በቃ ቢመችም ባይመችም ብቻ በሰላም እንደሚኖሩ ነው። ምንም ያለ ምንም ጭንቀት። እሺ፣ ይቺ ባለትዳር ሴት ከወርቅ የተሰራ ስጦታ እንደተቀበለች ካየች ይህ ስራዋንና በከፍተኛ ሁኔታ እንደምታሳካ ስራዋን፣ ስኬቷን፣ ማንኛውንም ነገር በትኩረትን እንደምትሰበስብና በተሳካ ነገር እንደምትወጣ ያመላክታል። በተመሳሳይም ባል ሚስቱን የወርቅ ስጦታ ከሰጠ በህልሟ ማለት ነው። ይህ ማለት ከእርሱ ጋር ደስተኛ ህይወት እንደምትኖር ባል ለሚስቱ ስጦታ ከሰጠ ማለት ነው። እና ፈጣሪ የሚፈቅደውን መልካም በረከትና ሲሳይ ወደ ቤታቸው እንደሚገባ ነው። ባል ለሚስቱ ወርቅ ለባለትዳር ሴት ወርቅ ሲሰጣት ከታለመ ማለት ነው። ይችን ነፍሰ ጡር ሴት ደግሞ በህልሟ ወርቅ ከተመለከተች ወይም ከተሸከመች ይሄ የሚያሳየው ምንድን ነው? ወይም ወርቅ ስጦታ ከተቀበለች ማለት ነው። አዲስ የምትወልደው ልጅ ለነፍሰ ጡር ነው። አዲስ የምትወልደው ልጅ በጥሩ ጤንነት ላይ እንደሚገኝና በጥሩ ጤንነት እንደሚወለድ ነው። ለነፍሰ ጡር ሴት ወርቅን ካለመች ብዙም ህመም አይሰማትም፣ እንደገና ምጥ አይጠናባትም፣ በሰላም እንደምትወልድ ልጁም ደግሞ ጤናማ እንደሚሆን ነው። በህልሟ እንግዲህ ወርቅን ካለመች ለነፍሰ ጡር ሴት። አሁንም ለዚች ለነፍሰ ጡር ሴት ወርቅ ሲሰጥ ወይም ወርቅ መስጠት ብዙ ተስፋ ሰጪ ምልክቶችን ያሳያል። ምክንያቱም በህይወቷ ውስጥ ትልቅ እገዛ የሚያደርጉና ለኩራትና ለክብሯ የሚሆን ጠንካራና መልካም ልጅ እንደምትወልድ የሚያከብራት የምትኮራበት ወይም ደግሞ ጥሩ የሆኑ ልጆችን እንደምትወልድ ያመላክታል ማለት ነው። ወርቅ በስጦታ መልክ ስትሰጥ ካየች። ባሏ ከሆነ ግን ይሄን ስጦታ ሲሰጥ ያየችው ወይም ይሄን ስጦታ በረከት ያበረከተላት ወርቁን ማለት ነው። ባሏ ከሆነ ለእሷ ያለውን ፍቅርና አድናቆትና እገዛ የሚያመላክት ነው ለነፍሰ ጡር ሴት ማለት ነው። ወርቅ ባሏ ሲሰጣት።
ይህችው ነፍሰ ጡር ሴት በህልሟ ወርቅ እንደተዘረፈች በህልም ካየች ይህ ለእሷ ጥሩና የሚያምር ምልክት ነው፣ ወርቋን ስትዘረፍ። ምክንያቱም ስርቀቱ ህልም አላሚዋ ህይወቷን በሚያስጨንቋት ጭንቀቶችና ችግሮች እየተሰቃየች ከነበረ እነዚህ ያን ወርቁ ሲሰረቅ እነዚህ ጭንቀቶችና ችግሮችን ትገላገላለች፣ ህይወቷ ይስተካከላል ማለት ነው። ግን ይቺ ሌባ ይቺ ያገባች ሴት ከሆነች ደግሞ ወርቅ የተሰረቀች የሚያመለክተው ብዙ መልካምና ብዙ ገንዘብ እንደሚመጣላት አመላካች ነው። ወርቅ ሲሰረቅ አይገርምም? እንግዲህ በጣም ለየት ለየት ያለ ህልም ነው። ወርቅ ሲሰረቅ እንግዲህ እኛ የምናውቀው ልጅ ሲሞት ወይም ባል ጋር ሲፋታ በድሮ አፈታት ማለት ነው። የምንወደውን ስናጣ ነው ወርቅ ስንሰረቅ ወርቅ ሲጠፋን ማየት። ይሄን ደግሞ ወርቅን እንደምን ፈቶታል? እንደ አንዳንድ ችግሮች እንደ ኃጢአት እንደ ችግሮችም የተፈታበት ስለሆነ ይሄ ሲጠፋ ማለም ከችግሮችና ከጭንቀቶች መላቀቅ ነው። ግን እንደ ጾታ ይለያያል። ለነጠላዋ ሌላ ነው፣ ለጋብቻ ለነፍሰ ጡር ነው ይሄን የሚለው ማለት ነው። ግን ለተዳሯ በምን ተለየ መሰላችሁ? ለባለትዳሯ ወርቅ ሲጠፋት ማየት ገንዘብ እንደምታገኝ ነው የፈቱት ማለት ነው። ለነፍሰ ጡሯ ደግሞ ገንዘብ ወርቅ ሲጠፋት ማየት ወይም ስትሰረቅ ማየት ምንድን ነው? ወርቅ ስትሰረቅ ማለት ነው፣ ይቅርታ፣ ወርቅ ስትሰረቅ ማየት እንትን ለነፍሰ ጡር ሴት ወርቅ ስትሰረቅ ማየት አላሁመ ሰሊ ዐለ ነቢ ጭንቀትና ችግሮቿ ወይም ያለባት ችግር በሙላ እንደምትላቀቀው ነው ብለው ፈተውታል ማለት ነው። እሺ እንቀጥላለን። በህልም እሷን ይቺው በነፍሰ ጡር ሴት ወርቅን ስታለም በልጁን ጤንነት ወይም ደግሞ የተሸከመችው እርግዝና በምን ያለምንም ችግር ያለምንም ድካም እንደምትወልድ ምጧ ገርበገር እንደሚሆንላት ነው። ሌላው ደግሞ ማለት ነው ወርቅ ስትገዛም ካለመች በልጇ ላይ የሚደርሰው ነገርና በህይወቷ ስኬታማ ልጅ፣ ጥሩ ልጅ ወይም ደግሞ በጣም ያኔ ለወደፊቱ ፈጣሪውን የሚፈራ ልጅ እንደምትወልድ ነው። ነፍሰ ጡር ሴት በህልሟ ወርቅ ስትገዛ ካለመች ማለት ነው። በህልም ውስጥ ብዙ ወርቃማ ይዞታዎችን ማየት የነበራት ራዕይ ማለት ለነፍሰ ጡር ሴት ወርቃማ ይዘው እንትኖችን ይዞታዎችን ወይም ቦታዎችን ማየት በስራዋ ስኬታማና ስኬታማ እንደምትሆንና ራሷን እንደምታረጋግጥ የሚያመላክት ነው። ለተፈታች ሴት ግን በህልሟ ወርቅ ማለም የፈቱት አፈታት አሁን እስኪ እንመልከተው። በተፈታ ሴት ውስጥ ወርቅ ማየት በህይወቷ ውስጥ ብዙ ለውጦችና ውጣ ውረዶችን ያሳያል። አያችሁ እዚህ ጋር ለተፈታ ሴት ተቀየረ ማለት ነው። ወይም ደግሞ እቺ የተፈታ ሴት ልጅ ካላት ለልጆቿ ወርቅ ስትሰጥ ካለመች ይሄ ምንድነው? ለልጆቿ መስዋዕት እንደምትከፍል በሞራልም በገንዘብም በማንኛውም ነገር ላይ ለልጆቿ እንደምትለፋ ነው። እንግዲህ የተፈታች ሴት በህልሟ ወርቅን ካለመች ለልጆቿ እንደምትለፋ፣ ለልጆቿ እንደምትተጋ፣ ልጆቿ የሚያስፈልጋቸውን ነገሮች በሙላ እንደምታደርግ ነው። ለተፈታች ሲሆን ደግሞ ህልሙ ፍቺው ይቀየራል ማለት ነው። ለነጠላና ላገባቿ ደግሞ አይተናል ማለት ነው። ያው ምናልባት ደግሞ ተፈታም ያላገባች ሴትም ከሆነ ያልወለደች ሴት ከሆነች አላቅም፣ ብቻ እንደዚህ ነው የሚለው። የተፈታችዋ ሴት በህልሟ ከቀድሞ ባሏ የተሰጠችውን ወርቅ እንደለበሰች ካየች፣ የድሮ ባሏ ወርቅ ሰጥቷት በህልሟ እንደለበሰችው ካየች ይህ የሚያሳየው ወደ እሱ መመለስ እንዳሰበች እንደምትፈልግ ወይም እንደምታስብ ነው። ይሄም ለራሷ ጋብቻና መተጫጨትም ደግሞ ወይም ደግሞ ምናልባት ለራሷ ጋብቻና መተጫጨት ወይም ደግሞ ሌላ እድል እንደሰጠችም ያመላክታል። ወይም ባሏ የወርቅ ሰጥቷት በህልሟ ለብሰው ካለመች ወይ ወደ እሱ እንደምትመለስ ነው፣ ወይም ደግሞ ሌላ እድል በአጠቃላይ ሲያጥር ማለት ነው ሌላ እድል ለራሷ እንደሰጠች ባል ቢመጣ እንደምታገባ ማለት ነው። አገባለሁ ብላ እንደምታስብ ነው። እድል እንደሰጠች ለራሷ ነው። ስለ ወርቅ ደግሞ ለአንድ ሰው ለወንድ ደግሞ እናያለን። በአጠቃላይ ለወንዶች ወንድ ልጅ ያው በእኛ ወርቅ እንዲለብስ አይፈቀድም። ግን በህልም ወርቅ ሲገዛ በህልም ማየት ህልም አላሚው ዕዳ ካለበትና በህልም ውስጥ የወርቅ ቁርጥራጮችን ካየ ይህ የእሱ ነገር ማለቁን ያሳያል። የምኑ የዕዳው መከፈሉን ከዕዳ መላቀቁን ያሳያል። የወርቅ ቁርጥራጮችንና ወይም ወርቅን በህልሙ ወንድ ልጅ ካየ የተበደረውን ዕዳ ወይም ደግሞ ዕዳዎችን እንደሚከፍል ያመላክታል ማለት ነው። አንድ ወንድ በህልሙ ቤት ውስጥ ብዙ ወርቅን ከተመለከተ ይሄ የእሳት አደጋን አስጠንቃቂ ነው። ቤት ውስጥ ብዙ ወርቅ እዛም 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 ወርቅ እዛም ተጥሎ እዛም ተጥሎ እዛም ተጥሎ ብዙ ወርቅ ከተመለከተ ህልም አላሚው የእሳት አደጋን ያስጠነቅቃል ማለት ነው። እሳት አደጋ ሊነሳ ይችላል ማለት ነው። በህልም ውስጥ ወርቅ መስጠት ህልም አላሚው ትልቅ ዋጋ ይኖረዋል እና በሰዎች የእሱን ሞገስ ይፈልግ። አሁን አንድ ህልም አላሚ ወርቅ ሲሰጠው ካለመ ሰዎች ያከብሩታል፣ ያሞግሱታል። በቃ በሰዎች ዘንድ ትልቅ ሞራል ያለውና ስብዕና ያለው ሰው ሆኖ ይታያል ማለት ነው። በተመሳሳይ ወርቅ እንደ ስጦታ የመስጠት ህልም እሱ የሚሰጥ ከሆነ በመመሪያና በተሰጥኦ መካከል ያለውን የጋራ ፍላጎቶችን ያሳያል እና የእነሱ እሱን ጥንካሬ ለማጠናከር እየሞከረ ነው ማለት ነው። እንደገና እርስ በርስ ከሰው ጋር ግንኙነቱን እንደሚያጠናክር፣ ከሰዎች ጋር ያለውን ግንኙነት እንደሚያበረታታ ነው። እሱ ወርቅ ለሰው ሲሰጥ ካለመ ወይም ለሰው ሲሰጥ ካየ ይሄ ወንድ ህልም አላሚ ከሰዎች ጋር ያለውን ማህበራዊ ግንኙነቶች ከስራዎችም ሊሆን ይችላል በጠንካራ ሁኔታ እንደሚቀጥል ወይም ደግሞ እንደ ጎበዝ እንደሆነ እዛ ላይ ነው። ነገር ግን ሴት ከሆነችና ጌጣጌጥ ወርቅ እንደተሰጣት ካየች ይህ የሚያሳየው ከባድ ግንኙነት ለምሳሌ እንደ ዝምድና ወይም ትዳር ለመመስረት ጫፍ ላይ መሆኗን ያመላክታል። ለሴት ከሆነ ጌጣጌጥ ወርቅ ካለመች ወደ ትዳር እንደምትገባ ያመላክታል። ለወንድ ከሆነ ግን ያው አይተናል ከሰዎች ጋር ክብር ሞገስ እንዳለው ሰዎች ደግሞ በዛ ነገር እንደሚያከብሩት ነው ወርቅን ካለመ ማለት ነው። አንድን ወርቅ ወደ ብር ሲለወጥ ማለም ደግሞ ወርቅ በህልም ወደ ብር ሲለወጥ ማየት ህልም አላሚው በተለያዩ ደረጃዎች የሚጎዱት ብዙ ችግሮችን እንደሚያሳልፍና ሁኔታው ከሀብት ወደ ዝቅተኛ፣ እንግዲህ የመጀመሪያ ሀብታም ነበር፣ ወደ ዝቅተኛ እንደሚቀየር ነው። አንድን ወርቅ ወደ ብር ሲቀየር ይሄ ህልም አላሚ ካለመ ከሀብት ወደ ድህነት እንደሚገባ ነው። ግን እሳ ብሩ ደግሞ ወደ ወርቅ ሲቀየር ካለመ ከድህነት ወደ ሀብት እንደሚገባ ያመላክታል ማለት ነው። እንዲሁም ሲታሰብም እንዲሁ በ normal ራሱ ሲታሰብ ከወርቅ ወደ ብር መቀየር ዝቅተኛ ነገር ነው የሚያመላክተው። እና በህልምም እንደዛ ከታለመ ከሀብት ወደ ታች መውረድ፣ ከብር ወደ ወርቅ ሲቀየር ከታለመ ደግሞ ከድህነት ወደ ሀብት ነው። ህልም አላሚው አሁንም ህልም አላሚው ወንድም ሊሆን ይችላል ሴት፣ ህልም አላሚው በህይወት ውስጥ በጣም አስፈላጊ የሆነ ነገር አንድ ወርቅን በህልም ማለም አንድ ወንድ ወይም ሴት ማለት ነው በህይወት ውስጥ በጣም አስፈላጊ የሆነን ሚስጥር እንደደበቀ ወይም ለራሱ ሚስጥር እንደያዘም ሊያመላክት ይችላል። ይሄም ደግሞ ከሰው ርቆ ተደብቆ እንዲኖር ያደርገዋል ማለት ነው። በተመሳሳይ ነጭ ወርቅ ማለም በወጣት ህልም ውስጥ በወንድ ማለት ነው ነጭ ወርቅ ይሄም እሱን ለማግኘት ህይወት ውስጥ ያሉትን በረከቶችና ጥቅሞች። አሁን አንድ ወንድ እኔ ሳብራራላችሁ ምንድነው አንድ ነጠላ ወንድ ነጭ ወርቅ ሰው ሲሰጠው ወይም ነጭ ወርቅ በህልሙ አለመቀበል ወይም አለመፈለግ በህልም ውስጥ ካለ ይሄ ምንድነው በተሰጠው በረከት በተሰጠው ነገር ላይ አለማመስገን ወይም አለመደነቅ። ፈጣሪ እኮ ይሄን ሰጥቶኛል፣ ፈጣሪ እኮ ይሄን ለግሶኛል ብሎ አይደነቅም። ምንም የማይመስለው ባለው ነገር ግድ የለሽ። አሁን አንዳንድ ሰው ሀብታም ሆኖ በሀብቱ ምንም የማይመስለው አለማመስገን፣ አለመደነቅ መቻል ማለት ነው። ነጭ ወርቅ እየተሰጠው ይሄ ወጣት ወይም ያንን ነጭ ወርቅ አለመፈለግ ማለት በተሰጠው ነገር አመስጋኝ እንዳልሆነ ነው። በህልም የተቆረጠ ወርቅ የአንገት ሀብል ተቆርጦ ወይም የአንገት የተቆረጠ ወርቅ ሲታይ ደግሞ ምንድነው ህልም አላሚው ለምሳሌ ሴት ከሆነች ሰንሰለቷ ከተሰበረ ወይም ይሄ የአንገት ሀብሏ ከተቆረጠ ይሄ ያጋጠማትን የገንዘብ ቀውሶች እንዳበቃ። አያችሁ እዚህ ጋር እንዴት እንደሚለወጥ። እንግዲህ ሀብል ሲገነጠል ወይም ሀብል ሲበጠስ ማየት ልንፈታው የምንችለው ከባል ከትዳር የሆነ ነገር ማጣትን ነው። እዚህ ጋር ምንድነው ግን ያሉት እነሱ ፈቺዎች ማለት ነው የገንዘብ ቀውሶች ከነበረባት ችግር ከነበረባት የገንዘብ ቀውስ እንዳበቃ፣ ከነበረችበት ከባድ ችግሮች ውስጥ እንደምትወጣ፣ ብዙ ችግሮች ከነበሩባት ከሱ እሱ ሁሉ እንደሚወገድ የሚያሳይ ምልክት ነው። በእሷ ላይ የደረሰባት ማንኛውም መጥፎ ነገር በቅርቡ ይወገዳል ማለት ነው። እነሱ እንደዚህ ነው እንትን ያሉት። የተሰበረ ሰንሰለት ራእይ ይህንን ማለም ማለት ነው ብዙ ስለ እሷ መልካምና የምስራች ራእይ ወይም ደግሞ እርግዝናና የተረጋጋ አወላለድ ወደ እሷ ሊመጣ ይችላል። እርግዝናም ሊሆን ይችላል። ስትወልድም ደግሞ ውልደቷ ላረገዘች ከሆነ ምጧ ቀላል እንደሆነ፣ ላገባች ደግሞ ልጅ እንደሆነ፣ በአጠቃላይ የአንገት ሀብል ሰንሰለት ሲበጠስ ማየት ከችግሮችና ከእዳዎች ከማንኛውም መጥፎ ነገሮች መላቀቅ ነው ብለው ፈተውታል። የሚያስገርም አፈታት ነው። ቅድም እንደነገርኳችሁ ደግሞ በቤት ውስጥ ብዙ ወርቅ ማየት የተመሰገነ ራዕይ አይደለም፣ ጥሩ ህልም አይደለም ይላሉ። ምክንያቱም የእሳት አደጋን መከሰትን ስለሚገልጽ ፈጣሪ እንዲጠብቀን ቁርአንን በማንበብ ወይም ደግሞ ጸሎት በማንበብ መጠንቀቅና ዱዓ ማድረግ አለብን በእምነታችን። ቤት ውስጥ ብዙ ወርቅ የምታልሙ ከሆነ ቁርአንን፣ ጸሎትን በየእምነታችሁ ዱዓ አድርጉ፣ የእሳት አደጋ እንዳይነሳ አላህ እንዲጠብቀን ወይም ፈጣሪ እንዲጠብቀን ማለት ነው። እንዲሁም ወርቅን በህልም ማየት የድስትና የእጽዋት የምጽዋ የማስጠንቀቂያ ምልክት አንዱ ነው። ምንድነው? የህግ ሊቃውንቶች ስምምነት የተነሳ ምን ብለው ተርጉመውታል? እዚህ ጋር ምንድነው? ወርቅን እነሱ ተነጋግረውበት ሲተረጉሙት ምንድነው? የኃጢአትና ጥፋቶችን የሚያመላክት ወይም መጥፎ ስራዎችን የሚያመላክት ድርጊት ሊሆን ስለሚችል ከዚህ ነገርም መራቅ እንዳለባቸው ያመላክታል። ብዙ ወርቆችን ከቤት ውስጥ ሲታለም የቀድሞ እሳት ብለናል። እንደገና ደግሞ ብዙ ወርቆችን ከቤት ስታለም ወንጀልና ኃጢአት ሊሆን ይችላል ብለው እነሱ ተመካክረው በዚህ ፈተውታል ማለት ነው። ፈቺዎቹ፣ ህልም ፈቺዎቹ ምናልባት ይሄም ሊሆን ይችላል፣ ኃጢአትንም ወንጀልንም ሊያመላክት ይችላል። በቤት ውስጥ ሲታለም ወርቅም እሳት አደጋንም ያስከትላል ብለናል። አሁን ደግሞ በመሬት ውስጥ የተቀበረ ወርቅ ሲታለም ባለራዕዩ በህይወት ውስጥ መልካምና በረከት መውጣቱንና በእኩዮቹ መካከል የላቀ ቦታ እንደሚኖረው፣ ከእኩዮቹ ከፍ ያለ ቦታ እንደሚኖረው፣ ምክንያቱም ወርቅ ከመሬት ውስጥ ቆፍሮ ሲያወጣ ካለመ ማለት ነው፣ ይሄ ሰፊ በረከት እንደሚኖረው ነው። በህይወት ውስጥ ያለውን ከፍተኛ ደረጃ ያሳያል። ስለዚህ በህልሙ በደንብ ሊደሰት ይገባዋል። ይሄን ያለመ ህልመኛ ከመሬት ወርቅ ሲያወጣ ያለመ ህልመኛ ደስተኛ መሆን አለበት። የሚመጣ በረከትና እሱ ከፍ ወዳለ ቦታ እንደሚዛወር ወይም ህይወቱ ወደ ከፍ ያለ ቦታ ላይ እንደሚገባ ስለሚያመላክት ማለት ነው። መሬት ላይ የተቀበረ እንትን ከመሬት ውስጥ ወርቅ ማውጣት ማለት ነው። እሺ፣ ብዙ ተርጓሚዎች እንደተናገሩት ወርቅን ከመሬት የማውጣት ህልም የተቀበረ ሀብትን ወይም ከሌሎች የተሰወረ ሚስጥርን እንደሚያመላክትም ተዘግቧል ማለት ነው። በመሬት ላይ ትልቅ ስልጣንና በዚህ ውስጥ ማለት ነው ይህንን ህልም ያለመ በምድር ላይ ትልቅ ስልጣንና ክብር እንደሚኖረውም ያመላክታል። ከዘሮቹ ደግሞ ምናልባት ከቤተሰቦቹ ከፍ ያለ ኃይል ወይም ለምሳሌ መንግስት ወይም ደግሞ ይሄ ተከታይ እንትን ምንድነው የመንግስት ተከታይ ወይም የሆነ ከፍ ያለ ቦታ ላይ ያለ ዘመድም ከዘራችሁ ሊኖር ይችላል። ከመሬት ውስጥ ከመሬት እንትን ወርቅ ቆፍራችሁ ስታወጡ ካለማችሁ በጣም ከፍተኛ ህልም፣ ይሄ ከፍ ያለ ህልም ነው። አንደኛ ከዘራችሁ ወይም ከቤተሰባችሁ ስልጣን ያለው ሰው ሊወጣ ይችላል። ለምሳሌ ምክትል ፕሬዝዳንት፣ ጠቅላይ እንደዚህ ማለት ነው። ከዘራችሁ ከቤተሰባችሁ ወይም ደግሞ እናንተ ራሳችሁ ከፍ ያለ ቦታ ላይ ሀብት ሊመጣ ይችላል። በአጠቃላይ ህልሙ ፍቹ ከበድ ያለ ህልም ስለሆነ ደስተኛ ልትሆኑበት ይገባል ብሏል። አሁን ደግሞ በህልም ወርቅ ስለመልበስ ማልበት ማለም ማለት ነው። ይሄ በህልም ወርቅ የለበሰ ሁሉ ለእሱ የማይመች ከሰዎች ጋር የተቆራኘ ወይም የሚመጥን ሰው ነው ተብሎ ስለተዘገበ እንደ አብዛኛዎቹ የፊቅህ ሊቃውንት በህልም ወርቅ የመልበስ ትርጓሜ ከተመሰገኑ ራዕዮች አንዱ አይደለም። ወርቅን መልበስ በሰንሰለት ወይም በአንገት ሀብል መልክ መሆን አለበት። ይህም ደረጃን ከፍታ ያሳያል። በሰንሰለት ወይም በአንገት ሀብል መልክ በህልም ከታየ፣ ያለበለዚያ ግን ወርቅን ወንድ ልጅ ሆኖ በጆሮ በምን ምናምን ካለ ይሄ ጥሩ ፍቺ የለውም ብለዋል። እነሱም ዝርዝር አድርገው አልፈቱትም ማለት ነው። በአንገት ሀብል በሰንሰለት ከሆነ ግን ይሄ ከፍታን ያሳያል ብለው ፈተውታል። ወርቅ መግዛቱን ወይም ፈልጎ ማግኘት ይሄ ከተመረጡ ህልሞች አንዱ ነው። እነሱ አንዳንድ ፈቺዎች ተመርጧል ጥሩ አይደለም ብለው ገልጸውታል ማለት ነው። እና የተመረጠውን የተመረጠ ይላሉ፣ የማይሆነውን ደግሞ የማይሆን ህልም ነው ብለው ይናገራሉ። እና ከተመረጡ ወርቅን መግዛት ከተመረጡ ህልሞች አንዱ ነው። ይሄም ሲተረጎም ይሏችኋል ባለራዕዩ ከሚናገረው መልካም የምስራች የተነሳ፣ ከሚመጣለት መልካም የምስራች የተነሳ ነው ይሄ ህልም ጥሩ ነው ብለን የምንለው። ምክንያቱም የሚያገኘው መልካም የምስራች አለ ማለት ነው። አንድ ወጣት ከወርቅ የተሰራ ቁልፍ መግዛቱን ካየ ይህ የሚያመላክተው የህይወቱ እድገት እንቅፋት ለነበሩ ችግሮች በሙላ መፍትሄ እንደሚሰጥ ወይም መፍትሄ እንደሚያገኝ የሚያመላክት ነው። ከወርቅ የተሰራ ቁልፍ ካገኘ፣ ቁልፍ ከያዘ፣ ይቅርታ፣ ቁልፍ ከያዘ ማለት ነው በህይወቱ የሚያስቸግረውን የሚከብደውን ነገር በሙላ መፍትሄ እንዳገኘለት ነው። የወርቅ ቁልፍ ነው ያገኘው። ወርቅን በህልም መሰረቅ ህልም አላሚው በዙሪያ ያሉትን ሰዎች አድናቆትና አክብሮት ሊያጣ እንደሆነም ይገልጻል። ወርቅ ስትሰረቁ ካለማችሁ ልትዋረዱ መሆኑንም ሊያሳይ ይችላል። ስለሆነም ለድርጊቶቹ ትኩረት መስጠትና ክብሩን መጠበቅ እንዳለበት ወይም ደግሞ ክብሩን የሚያስንቅ፣ ክብሩን የሚያዘልፍ ስራዎችን እንዳይሰራ መጠንቀቅ አለበት። ወርቁን ሲሰረቅ ያለመ አንድ ወንድ ህልም አላሚ ክብሩን እንደሚያጣ ነው። ለወንድ ነው ይሄ እንኳን። በህልም ውስጥ ወርቅ ማግኘት ህልም አላሚ በሽታ እንዳለበት ወይም በበሽታ እንደሚሰቃይና ህመም እንዳለበት ያሳያል። ወርቅ ማግኘቱ እንደሚያገግምና ጥሩ እንደሚሆን ያሳያል። አንድ ሴት ግን በህልሟ ወርቅ እንዳገኘች ካየችና ነፍሰ ጡር ከነበረች ይሄ ልጅ ወንድ እንደሚሆን ያመላክታል። ተግባባን? ወርቅ ሲሸጥ ማየት ደግሞ ሲተረጎም አንድ ሰው ከአንዱ ወደ አንዱ ይለያያል ይላል። ወርቁ ሲሸጥ ሴት ልጅ በህልሟ ወርቅ እየሸጠች እንደሆነች ካየች ይሄ የሚያመላክተው አንድ መልከ መልካምና ጥሩ ምግባር ያለው ወጣት እንደሚመጣላት ወይም እንደሚቀርባት ያሳያል። አንድ ሴት ባለትዳር ከሆነች ያየችው ባሏን ለመርዳት በህልሟ ወርቅ እየሸጠች ካለመች ይሄ የሚያመላክተው ብዙ ዕዳ እንዳለባትና በዕዳ እንደምትሰቃይ ነው። ላገባችዋ ማለት ነው። ለነጠሏ ቆንጆ ባል ነው። ላገባችዋ ደግሞ ወርቋን ስትሸጥ ካየች ዕዳ እንዳለባት፣ ችግር እንዳለባት ነው። በአጠቃላይ ላላገባች ሴት፣ ለነጠላ ሴት በህልሟ ውስጥ የወርቅ ስትወጣ ስትሰጥ ካለመች ሀብታም ከሆነ ሰው ጋር እንደምትቆራኝ፣ እንደምትጋባ ያሳያል። ነገር ግን ደስ እንዳይላችሁ፣ ሀብታም ሰው ጋር አይደለ ደስ ብሏችኋል። ወርቅ ስጦታ ስትሰጡ ያላገባች ሴት ስታልም ምንድን ነው ያልነው? ሀብታም ሰው ጋር ትጋባለች ወይም ትገናኛለች። ነገር ግን ብሏል። ነገር ግን እሱ በጣም መጥፎ ባህሪ ያለው፣ ለምሳሌ ሆዳምነትና ስግብግብነት። ስለዚህ በምርጫዋ ላይ ጥንቃቄ ማድረግ አለባት። እኔ ራሱ ደስ ብሎ ነበር፣ መጨረሻ አላማረም። ሰገብጋባና ሆዳም ነው እናት አለም። ሀብታምም ቢሆን በጣም ሰገብጋባ፣ ሆዳም፣ የማይሰጥ እና ተጠንቀቂ ማለት ነው። ወርቅ በህልሟ ወርቅ ስጦታ ስትሰጥ ያለመች ነጠላ ሴት ሀብታም ሰው ይመጣላታል። የሀብታም ግን ስግብግብ አይሰጥሽም። ስለዚህ ተጠንቀቂ በምርጫሽ ይላል። እሺ፣ የተፈታች ከሆነች ግን አንድ ሴት በህልሟ ብዙ ወርቅ እንደተሰጣት ከተመለከተች የተፈታች ሴት ይህ ስኬታማ እንደምትሆንና ለወደፊቱ ብዙ ሀብት እንደሚኖራት የሚያሳይ ምልክት ነው። ለተፈታች ግን እጅግ በጣም አሪፍ ህልም ፍቺ ነው ማለት ነው። ለነጠላ ግን ተጠንቀቂ። የሚመጣው ሀብታም ነው ብለሽ ገብተሽ ሲስገበገብ ሲስገበገብ መጥፎ ባህሪ እንዳለው ነው የሚነግርሽ። አንድ አዛውንት በህልም ለሌላ ሰው የወርቅ አምባር ሲሰጥ ካያችሁ፣ አዛውንት ሰው በህልማችሁ ለሌላ ሰው ወርቅ አምባር ሲሰጥ ካያችሁ የሚያሳየው ህልም አላሚው ጥሩ ነገርን የሚወድና ለሌሎች ብዙ እርዳታ የሚረዳ መሆኑን ያመላክታል። ለሴት ልጅ የወርቅ ሰንሰለት ሲሰጣት ካለመች ይህ ምልክት ማለት ነው። ይህ ህልም አላሚዋ ለደህንነቷ ምክንያት ይሆናታል እና ለእሱ ምስጋና ከፍተኛ ቦታ ላይ ትደርሳለች። ከፍ ያለ ቦታ ላይ ወይም ደግሞ ጥሩ ቦታ ላይ እንደምትደርስ ነው። ለነጠላ ሴት የወርቅ ስጦታ ሲሰጣት ካለመች ማለት ነው። የወርቅን ማጣት ወይም ሲጠፋ ወይም ስታጡ ማለም ከተመሰገኑ ህልሞች አንዱ ነው። ይኸው እንግዲህ እዚህ ጋር ወርቅን ማጣት የተመሰገነው ይላል። ለምን ሲባል ምክንያቱም ወርቅ በራሱ ቁጣንና ጉዳትን ያሳያል እና በህልም መጥፋት ወይም ማጣት እነዚህ ጉዳቶችን ማስወገድን ያሳያል። በሴት ልጅ ህልም ውስጥ ወርቅ ማጣት እሱን ችግሮቿና ጉዳቶቿን ማስወገዱን ያሳያል። ህይወት የሚያበላሽን ምቀኝነትን፣ ችግሮችን እንደምታስወግድ ነው። ወርቅ አጥታ ወይም ጠፍቷት ወይም ስትፈልግ በቃ እንዳጣችው ከተሰማት በህልሟ ይላችኋል። ውድ ተመልካቾቼ እንግዲህ በዛሬው ህልም ፍቺ የተገረማችሁ ነው የሚመስለኝ። ምክንያቱም እኛ ወርቅን ልጅ ነው፣ ባል ነው፣ በባህል እንደዛ ነው ስንፈታ የነበረው። ግን ወርቅን ማጣት ልጅን ማጣት፣ ባልን ማጣት፣ ከባል መፋታት ስንል ነበር። እንደውም ይሄ ለነጠላ ነው አንዳንድ እንደውም ጥሩ እንትን ያለ ነው እንጂ ለሌሎቹ ወርቅን ማጣት ከምቀኝነት፣ ከችግር መላቅ፣ ከችግሮች እንትን ማለት ብዙ ብዙ ፍቾችን ያው አይታችኋል። ስለተከታተላችሁን ከልብ አመሰግናለሁ። Like ማድረጋችሁን እንዳትረሱ።